ውስጥ ሆነን እግዚአብሔርን ከማመስገን ወደኋላ አንልም። ሰላም እግዚአብሔር በድጋሚ ይብዛላችሁ። እንዴት አመሻችሁ? ደህና ናችሁ? ሰላም ናችሁ?
እግዚአብሔር የተመሰገነ ይሁን።
እሺ እንቀጥል።
ድምጻችሁን አሰሙ። ለማንኛውም እየተከታተላችሁ መሆኑንም ለማወቅ እንዲያስችለን ድምጻችሁን አሰሙ። አላችሁ? ጋሼፊ አሉ። ያው ጋሼፊ መጥቷል።
እሺ እንቀጥል። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት ረድኤቷ በሁላችን ላይ ይደርብን። ጸጋ እግዚአብሔር ለሁላችሁም ይብዛላችሁ። እንግዲህ የዮሐንስ ራእይ መጽሐፍ በመጽሐፍ ቅዱስ አቀማመጥ ቅደም ተከተል መሰረት በአዲስ ኪዳን ላይ የመጨረሻው የሚገኝ ነው። እንደ ጥናታችን ሳይሆን እንደ መጽሐፍ order። ከዛ የኦሪት ዘፍጥረት ደግሞ መጀመሪያ ላይ የሚገኝ መጽሐፊው ራሱ ገልጾልናል። ይህን መጽሐፍ ትንቢት ቃል ለሚሰሙ ገልጾልናል። ይህን መጽሐፍ ትንቢት ቃል ለሚሰሙ ሁሉ ነበር። ስለዚህ የተጻፈው በሶስት ክፍሎች ነው። እንደምታስታውሱት የመጀመሪያው ያየኸውን እያየህ ያለኸውን፣ ሁለተኛ ደግሞ አሁን እየሆነ ያለውን፣ ሶስተኛው በመጨረሻ የሚሆነውን በሚል የትንቢት ቃል እንደተናገረ ነው። የሚሆነው ያለውን የሚለውን ነው። ዛሬ እንግዲህ እንደ እግዚአብሔር ሀሳብና ፈቃድ የምንነጋገረው የሚያስተምር የሚመክር አምላካችን እግዚአብሔር በአእምሯችን እንዲቀርጽ በልቦናችን ላይ እንዲያሳድርብን ለሁላችንም መልካም ፈቃዱ እንዲያደርግልን በጎ ሀሳቡን መንፈስ ቅዱስን በመካከላችን ላይ ይላክልን። እንግዲህ ምዕራፍ 20 ስንመለከት በዚህ የምዕራፍ ውስጥ 15 ቁጥሮች አሉት። ይሄ ምዕራፍ 15 ቁጥሮች በውስጡ ይኖሩታል ወይም 15 ቁጥሮች ይዞ ይገኛል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ሊፈርድ ያለውን ተገልጦ ዮሐንስ የተመለከተው ራእይ ነው። 15ቱ ምዕራፍ ይዘታቸው ላይ ስንመለከታቸው አንደኛ ቅዱስ ዮሐንስ ከሰማይ የወረደ መልአክ አየው እና ትልቅ ሰንሰለት በእጁ የያዘ ይላል። የጥልቁ መክፈቻ እና ትልቅ ሰንሰለት የያዘ ይላል። የጥልቁ መክፈቻ የሚለው የሞትና የሕይወትን ስልጣን በእርሱ እጅ እንዳለ የሚያሳይ ጌታ እንደሆነ መተርጉማን ይመሰክራሉ። ይህን መልአክ ሲወርድ አየሁ ይላል። እርሱም የጥንቱ እባብ የተባለው ማለትም ዘንዶውን ዲያብሎስን ሰይጣንን 1000 ዓመት አሰረው ይላል። ዋጋት ከሚያስትበት ወደ በደል ከሚያስገባበት መንገድ 1000 ታላቅነቱን መግለጹ ነው። 1000 ዓመት ይላል። ይህ 1000 ዓመት እስኪፈጸም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት ለሕዝቡ መሰናክል እንዳይሆን እንቅፋት በመሆን ወደ እግዚአብሔር ኃይል እንዳይገቡ እንዳያደርግ ወደ ጥልቁ ጣለው ይላል። ወደ ጥልቁ ጣለው፣ ገብ ተዘጋጀለት ጥልቅ ጣለው ይላል። ከዛ ጥልቁንም በኋላ በማህተም አተመው፣ በራሱ ማህተም አተመው። ከዚያ በኋላ ለጥቂት ጊዜ ሊፈታ ይገባዋል ይላል። ለማሳሳት፣ ለመምረጥ፣ እግዚአብሔር የሚያደርገውን ስራ ለመስራት የሚገባውን ለማድረግ ይህንን አመጣ ይላል። ሰዎችን እንዳያስት፣ ሰዎችን ከእግዚአብሔር መንገድ እንዳያወጣ አሰረው ይላል። ስለዚህ በዚህ ትርጓሜ መሰረት አባቶቻችን እንግዲህ መልአክ ተብሎ የተገለጠው ጌታ መሆኑን ወይም አምላክ መሆኑን በዝርዝር ያስረዳሉ። ከዛ 1000 ዘመን አጋዘው ነው የሚለው፣ ወይም 1000 ዘመን በባርነት እንዲኖር፣ 1000 ዘመን በግዞት እንዲኖር አደረገው ይላል። ይህ 1000 ዘመን የተባለው ዘመነ ወንጌልን የሚገልጥ ነው።
በወንጌል እንዳይነገር እንቅፋት እንዳይሆን፣ ወንጌል እንዳይሰበክ መንገድ ላይ ቆሞ ሰዎችን እንዳይነጥል። ሁለተኛው ከሺህ ዘመን የተባለው የእግዚአብሔር የፍርድ ቀን ነው። የእግዚአብሔር የፍርድ ቀን ነው። አንዳንዴም ከምጽአት በኋላ ያለው ዘመን ተብሎ በመጽሐፍ ቅዱስ ላይ ይተረጎማል ማለት ነው። ከምጽአት በኋላ ሺህ ሰረው ይላል። ይህ ዘመን እንግዲህ ከፍርድ በኋላ ያለውንና ለዘላለማዊ ሕይወቱን የሚያሳይ ነው፣ ወይም ዘላለማዊ ሕይወትን የሚያመለክት ነው። በሌላኛው ሀሳብ ስለ እግዚአብሔር መንግስት ራሳቸውን የሰጡ፣ ስለ እግዚአብሔር መንግስት ብለው ስለ ክርስቶስ የተሰየፉ ሰዎችን ያሳያል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ በእምነት የእሳትን ኃይል አጠፉ፣ አንበሶችን አንደበት ዘጉ፣ በመጋዝ ተሰነጠቁ፣ ሁሉን እያጡ እግዚአብሔርን ተስፋ አድርገው ኖሩ የተባሉትን ይገልጻል። ከዛ በኋላ ቀጥታ የሚሄደው ይሄንን ካየው በኋላ ለአውሬው ምስል ወይም ለእርሱ ምስል ያልሰገዱ፣ በግንባራቸውና በእጃቸው ላይ የአውሬው ምልክት ያልተቀበሉቱ ነገሱበት ነው የሚለው። ያልተቀበሉ ነገሱት። ይህንን ይነግረናል። ስለዚህ የሰይጣን የመጨረሻ ዕጣ በዚህ ላይ እንደተገለጠ የሚያሳየን ነው። ሶስተኛ ይዘቱን ስንመለከት ከክርስቶስ ጋር 1000 ዘመን ነግሰው እነኚህ ሰዎች ከኖሩ በኋላ አድሮባቸው ይኖራል ይላል። አድሮባቸው ይኖራል። ስለዚህ ዘላለማዊ ገዢ፣ ዘላለማዊው አምላክ፣ ዘላለማዊ ጌታ በእነሱ አድሮባቸው ይኖራል። የጥንት የነበራቸው መንፈስ፣ የጥንት የነበራቸው መንፈሳዊነት በሕይወት ይኖሩበታል ማለት ነው። እያዩት ይኖራሉ። የተሰደዱለትን ስደት በማቴዎስ ወንጌል ላይ የሚሰደዱ ብፁዓን ናቸው ይጽናናሉ፣ የሚያዝኑ ብፁዓን ናቸው ደስ ይሰኛሉና፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና እያለ የሚምሩ ብፁዓን ናቸው ይማራሉ፣ ምሕረትን ያገኛሉና ብሎ በማቴዎስ ወንጌል ላይ አንቀጸ ብፁዓን እንደሚናገረው ክርስቶስ ነግሶባቸው ስለሚኖር ክርስቶስ በራሳቸው ላይ አድሮባቸው ይኖራል። የእሱን መንፈስ፣ የእሱን ኃይል፣ የእሱን ጸጋ ይዘው ይገኛሉ ማለት ነው። ከዛ ይሄ ዘመን እስኪ እየተፈጸመ እየኖረ እንደገና በ1000 ዓመት እየታደሱ ይህን ጸጋ ይዘው እግዚአብሔርን መስለው ከእግዚአብሔር ጋር በመንግስተ እግዚአብሔር መኖራቸውን መግለጡ ነው። በአራተኛ ደረጃ ይዘቱን ስንመለከት ጎግ ማንጎግ የሚባል አሳቹ ሴጣን ይላል። የብዙ ብዙ ዘመናት ወይም የብዙ ብዙ ጊዜ እንደሚይዛቸው የሚያስረዳ ነው። ጎግ ማንጎግ የተባለ የብዙ ብዙ ንጉሱን ወይም ደግሞ ሰራዊቱን መግለጹ ነው። ከዛ አሳቾችን ወይም መምለኪያነ ጣዖት ተብሎ የሚተረጎም እነኚህ እንደሚወድቁ መግለጹ ነው። ወይም ጣዖት ያመለኩ ከእግዚአብሔር ጋር ያልኖሩ፣ ከእግዚአብሔር ጋር የኖሩ የእግዚአብሔርን ስራ የሚሰሩ ከአምላካቸው ጋር ነግሰው ሲኖሩ ለጎግ ማንጎግ ወይም ለምልክቱ ተገዝተው ምልክቱን በእጃቸው በግንባራቸው እና በፊታቸው ላይ የያዙቱ ደግሞ እንደሚጣሉ የሚያሳይ ነው። ጣዖት ያመለኩ ከእግዚአብሔር የተለዩ የእግዚአብሔርን ሀሳብ ያልተቀበሉት ሁሉ የሚፈረድባቸውን ፍርድ ማሳየቱ ነው። በመጨረሻው ይዘቱ መጽሐፈ ሕይወት ተገለጠ ይላል። መጨረሻ ላይ የሙታን ወይም በሀሳብ ከእግዚአብሔር ጋር ያልነበሩ ሲፈረድባቸው የእግዚአብሔር የሕይወት መጽሐፍ ተገለጠች ይላል። ከዚህ በኋላ አዲስ ሰማይና አዲስ ምድር፣ ያ በምድር ላይ እንዲነግሱ የተሰጣቸው ወይም ከእግዚአብሔር ጋር እንዲኖሩ የተመረጡቱ የሕይወት መጽሐፋቸው ተገለጠ ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንዲህ ብሏቸዋል። በማቴዎስ ወንጌል ላይ እንደምናነበው ጌታ ሆይ እኛ ስንታገል ቆይተን ማስወጣት ያልቻልነው ለምንድን ነው ብሎ ሲሉት ይሄ በእምነትና በጸሎት የሚሆን ነው። ግን ከዚህ ሁሉ ስማችሁ በመንግስተ እግዚአብሔር ስለተጻፈ፣ ስማችሁ በእግዚአብሔር የሕይወት መጽሐፍ ውስጥ ስለተጻፈ ደስ ይበላችሁ ስላለ በ12ቱ ነገደ እስራኤል ላይ የሚነግሱ ወይም የእግዚአብሔርን ትእዛዝ ይዘው የሚኖሩ ሐዋርያት እንዳሉ ሁሉ በእነኚህ ሐዋርያት ስር ያሉ ስማቸው በሕይወት መጽሐፍ ላይ አለ ማለት። አምላካችን እግዚአብሔር የሁላችንም ስም በሕይወት መጽሐፍ ላይ ይግለጽልን። ስለዚህ የሕይወት መጽሐፍ ተገለጠ ይችላል። የሕይወት መጽሐፍ ተገለጠ። በዚህ የሕይወት መጽሐፍ ላይ ጽድቅ የሰሩ፣ ከእግዚአብሔር ጋር የኖሩ፣ ዋጋቸውን በሰማይ ያኖሩ፣ ብል እና ነቀዝ በማይበላው፣ ሌቦች ቆፍረው በማይሰርቁት በዚያ መዝገባችሁን አከማቹ ስለተባለ ያ ሲገለጥ ስማቸው በዛ የተጻፈ በጽድቅ ስራ የኖሩ የሕይወት መጽሐፍ ላይ የተጻፈ ስም አለ። ይሄ መጽሐፍ ተገለጠ ይላል። ይሄ መጽሐፈ ሕይወት የተባለ እውነተኛ ወንጌልን ሰርተው የኖሩ ሰዎች ወይም ወንጌልን አክብረው የኖሩ ሰዎች ምግባራቸው ተጋቸው ታየች፣ ስራቸው ታወቀ። ከእግዚአብሔር ጋር ኖረው ከእግዚአብሔር ጋር ሆነው ወንጌል ዋጋ ያሰጣቻቸው መሆኑን ለመናገር ነው። የሕይወት በዚሁ መጽሐፍ ላይ ይገልጻል ማለት። ስለዚህ ይሄ የዮሐንስ ራእይ አሁን ከዚህ በኋላ ያሉት ቁጥሮች ስንመለከታቸው በአጠቃላይ መውረሳችንን፣ ወደፊት መሄዳችንን፣ የእግዚአብሔር ልጆች ተብለን የተጠራንበትን ዋጋ፣ የለፋንበትን፣ የክርስትናችንን የኖርነውን የሕይወት ዋጋ የሚያሰጠን መሆኑን የሚገልጥ ነው ማለት ነው። በሕይወት እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳል። ቀጥሎ ያለው 21ኛ ምዕራፍ ነው። ወደ 21ኛው ምዕራፍ ስንገባ በዚህ በ21ኛው ምዕራፍ ላይ ወሳኝ የሆነውን የሕይወታችንን ምዕራፍ እናገኛለን። ተሰዶ የነበረው አዳም ወደ ሕይወት መመለሱን፣ ወድቆ የነበረው አዳም መነሳቱን፣ ታሞ ቆስሎ የነበረው በሰይጣን ቁራኝነት ተይዞ የነበረው አዳም ነፃ በመውጣት መንገሱን የሚያሳየን ነው። አሳቹ ዘንዶ ኃይል ተሰጥቶት ነበር። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ኮና ሰኮናውን ትነክሳለህ፣ እሱ ጭንቅል ጭንቅላትህን ይልሃል በተባለው መሰረት ጭንቅላቱ በክርስቶስ ኃይል ጠፍቶ ኃይሉ በክርስቶስ ተረግጦ ዘላለማዊ ግዛት የተሰጠው ነፍና ተስፋ በዚህ መጽሐፍ ላይ እንመለከታለን። ይሄ መጽሐፍ በውስጡ 27 ቁጥሮች አሉት። 21ኛው ምዕራፍ 27 ቁጥሮች በውስጡ ይዞ ይገኛል። ከዛ አራት የሚታዎች አሉ። ወሳኝ ነው። ዝርዝር ሁኖች አሉ። እንደዚህ ከታቸዋል። በመ ብሎ ዮሐንስ እንደገና ይጀምራል። ለምን? አሮጌቱ ምድርና አሮጌቱ ሰማይ አልፈዋልና ሁሉን አዲስ አደርጋለሁ ያለው እግዚአብሔር ለእሱ ለዙት በእርሱ ጽድቅ ለኖሩት መንግስቱን የሚያወርሳቸው የሚሰጠው አዲስ ሰማይና አዲስ ምድር አየሁ አለ። ይቺ አዲስ ምድርን አዲስ ሰማይና አዲስ ምድር እንግዲህ ገነት አይደለችም፣ ጥለናት የወጣናት ርስት የእግዚአብሔር ቤት የሆነች መንግስተ ሰማያት ዘላለማዊ መኖሪያችን ናት። ዘላለማዊ ቤታችን ናት። ተስፋ የምናደርጋት ሁላችንም የምንጠብቃት ይቺ ናት። መንግስት ትምጣ ብለን ነው ጸሎት ስንጸልይ ሁላ መንግስት ትምጣ ብለን ነው የምንጸልየው። ስለዚህ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ነው የምንለው። ይሄ ተስፋ ያደረግናት ማለት የእግዚአብሔር መንግስት ያለችበት አዲስ ሰማይና ይቺ መንግስተ ሰማያት። በዚች ከተማ ወይም በዚች አዲስ ሰማይና አዲስ ምድር ላይ ይላል ዮሐንስ፣ በአዲሲቱ ሰማይና በአዲሲቱ ምድር ላይ ወንበር አለ ይላል። ያ ወንበር የእግዚአብሔር ወንበር፣ የእግዚአብሔር ዙፋን፣ የእግዚአብሔር ስልጣን ተብሎ ተተርጉሟል። ያ ወንበር ሌሎች ገዢዎች የማይቀምጡበት ገዢው የሆነው እግዚአብሔር ያለበት ማለት ልክ ኢሳያስ በትንቢተ ኢሳያስ ምዕራፍ 6 ላይ መቅደስ ውስጥ እግዚአብሔርን አየሁት የልብሱም ዘርፍ ዮሐንስ እግዚአብሔርን በዛ ወንበር ላይ ተቀምጦ አይቶታል ማለት ነው። በዛች ከተማ ወንበር አለ።
ከዛ ከወንበሩ ስር ውሃ ይፈልቃል። እሱም በአዲሲቱ ሰማይና በአዲሲቱ ምድር ላይ ያሉትን ተክሎች ሁሉ ያጠጣል። በዛ ውስጥ ያሉ የተመረጡቱ ከዛ ዛፍ እየወሰዱ ለዘላለም ይበላሉ ይላል። ያቺ ምድር ፀሐይ የለባትም፣ እሱ ብርሃኑ እግዚአብሔር እያበራባት ስለሚኖር። በዛች ምድር ገዢ የለም፣ ተገዢ የለም። ገዢ የነበረው ሰይጣን ወደ ጥልቁ ተጥሏልና ገዢ የሆነው ነግሶ ደግሞ
ከተመለሱ መቀጠል ይችላሉ።
እንግዲህ አዲስ ሰማይና አዲስ ምድር አየሁ ነው የሚለው። እቺ የማታልፈዋ ዘላለማዊ ርስታችን ከእግዚአብሔር ዘንድ የምንወርሳት መለያየት የሌለባት አንድነት የሚሰበክበት በአንድነት የሚኖርበት ዘላለማዊ ተስፋችን መንግስተ ሰማያት መከፈቷን መግለጡ ነው ዮሐንስ። እንግዲህ ይቺ ምድር የተለየ ነገር አላት ማለት ነው። ይቺ ምድር የተለየ ሁኔታ ያላት ከተማ ናት። ቅድም እንዳልነው ፀሐይ የለባትም፣ ጨረቃ የሚያበሩ ነገሮች የሉም። ለምን? እርሱ እግዚአብሔር ብርሃን ሆኖ ስለሚኖርባት ማለት ነው። የዚች ከተማ ላይ ሞት የለም ይላል። በዚች ከተማ ሞት የለም፣ ሰው ለዘላለም እንዲኖር እንደ ቀድሞ ክብሩ እንዲመለስ ተደርጓልና። በዚች ከተማ ገዢና ተገዢ የለም። ራሱ ገዢው አምላከ ቅዱሳን እግዚአብሔር በመሆኑ ይህችን አየው ይላል። ይችን መንግስተ ሰማያትን እግዚአብሔር ለዮሐንስ አሳይቶታል ማለት ነው። በዚች በመንግስተ ሰማያት ላይ እንግዲህ ምን አለ ብለን ስንል የበጉ ሐዋርያት ስም በእያንዳንዱ 12 በሮች ላይ ተጽፏል አለ። አይታችኋል። በምድር የምናከብራቸው በምድር የምንዘክራቸው ቅዱሳን በሰማይም ስማቸው ተጽፏል ማለት ነው። በእግዚአብሔር ቤት ላይ ያውም በመንግስተ ሰማይ ቅዱስ ጴጥሮስ፣ የነ ቅዱስ እንድርያስ፣ የነ ቅዱስ ማቴዎስ፣ የነ ዮሐንስ 12ቱ ሐዋርያት ስማቸው በዛች ላይ ተጽፏል ማለት ነው። ደስ የሚል ቃል ነው ይሄ። የበጉ ሐዋርያት ስም በመልአክ ክንድ በተቆጠረ ርቀት የበጉ ስም የተጻፈ የሐዋርያት ስም ተጽፎባት ይገኛል ይላል። እንኳን በምድር ላይ ያለች ቤተክርስቲያን ተመልከቱ፣ በሰማይ ያለችው የእግዚአብሔር ቤት ላይ እንኳን የተጻፈው የአምላካችን የሐዋርያት ስም ነው። እንኳን በምድር ላይ ያለችው የእኛ የሁላችንም መሰብሰቢያ ሕይወት ማግኛ ቤተክርስቲያናችን ይቅርና በሰማይ ያለው የእግዚአብሔር ቤት ላይ እንኳ የተጻፈው የበጉ ሐዋርያት ስም ነው። የበጉ ሐዋርያት ስም ነው። ተመልከቱ እግዚአብሔር ምን ያህል ዋጋ እንደሰጣቸው። ስለዚህ በቅዱሳን ስም ቤተክርስቲያን ተሰርቶ ብናከብር የቤተክርስቲያኑ ስም በቅዱሳን ስም ቢጠራና ቢሰየም አምላክ የሰጣቸው ክብር ነው ማለት። ምድር ያለችው ሰማይ እንኳ አለች ማለት ነው። ከዛ በኋላ ዮሐንስ እንዲህ ይላል፣ እነኚህ አለ 12ቱ የከበሩ ድንጋዮች በዛች አሉ፣ ወይም የ12ቱ ነገደ እስራኤል ሁለቱ ሐዋርያት ምሳሌዎች የሆኑ በሮቿ እነዚህ ናቸዋል። የ12ቱ ነገደ እስራኤል የ12ቱ ሐዋርያት ስም በዛች ላይ አለ ይላል። ድንጋዩም የመጀመሪያው ድንጋይ ኢያሰጲድ ይባላል። ይሄ የሮቤል ከያዕቆብ ልጆች የሮቤል እና ከሐዋርያት ደግሞ የጴጥሮስ ምሳሌ ነው። የሮቤል እና ከሐዋርያት ደግሞ የጴጥሮስ ምሳሌ ነው። ሁለተኛው ድንጋይ ሰንፔር ይባላል። ሰንፔር ይባላል። ይሄ በጣም ነጭ የሆነ ድንጋይ ነው። ከያዕቆብ ልጆች የስምዖን ሲሆን ከሐዋርያት ደግሞ የእንድርያስ ምሳሌ ነው። ሌላ ኬልቄዶን የሚባል አለ። ከያዕቆብ ልጆች የይሳኮር ምሳሌ ነው። ከሐዋርያት ደግሞ የማቴዎስ ወልደ እልፊዮስ ማለት ነው። ማቴዎስ ወልደ እልፊዮስ ማለት ነው። የእሱ ምሳሌ ነው ይላል። አራተኛው መረግድ ይመስላል አለ። አራተኛው መረግድ ይመስላል አለ። መረግድ ደግሞ የይሁዳና ከ12ቱ ሐዋርያት የይሁዳ ሲሆን ከሐዋርያት ደግሞ የዮሐንስ ወንጌላዊ የራሱ ምሳሌ ነው። አምስተኛው እንደገና ሰርዶንክስ የሚባል ነው። ሰርዶንክስ የሚባለው ድንጋይ ደግሞ የሌዊ ሲሆን ከሐዋርያት የያዕቆብ ወልደ ዘብዴዎስ፣ የዮሐንስ ወንድም ማለት ነው። የያዕቆብ ወልደ ዘብዴዎስ ምሳሌ ነው። ሰርዲዮን የሚባል ድንጋይ አለ። ይሄ ድንጋይ ደግሞ ከያዕቆብ ልጆች የጋድ ወገን ምሳሌ ነው። ከሐዋርያት የያዕቆብ ወልደ እልፍዮስ፣ የያዕቆብ ወልደ እልፍዮስ ምሳሌ ነው። ሰባተኛው ክሪስቴሎቤ ይባላል። ይሄ ድንጋይ ክሪስቴሎቤ ይባላል። ከያዕቆብ ልጆች የንፍታሌም ምሳሌ ነው። የንፍታሌም ምሳሌ ነው። ከሐዋርያት ደግሞ የበርተሎሜዎስ ምሳሌ ነው። ተመልከቱ አንዳንዳቸውን እንደሰየማቸውና እንዳስቀመጣቸው። ይህንን ነው ዮሐንስ የተመለከተ። ቢረሌ ነው ይላል። እንደ ቢረሌ ነው ይላል። ውስጡ የሚያንጸበርቅ ብርሃን የሚያሳይ ማለት ብርሃን የሚያሳይ 25 25 እጥፍ ያሳያል ነው የሚባለው። 25 ልክ ምሳሌው ጸጉር ቤት ሆኖ ሰው ስትቆረጡ መስታወቱ ላይ ብዙ ሰው እንደሚድርድር እንደሚታየው ልክ እንደ ቢረሌ የሚያበራ ደርድሮ ደርድሮ ብዙ መልካችንን እንደሚያመጣው በዛ አይነት መልኩ የሚታይ ድንጋይ ነው ይላል። ከያዕቆብ ልጆች የዛብሎን ምሳሌ ሲሆን ከሐዋርያት ደግሞ የፊልጶስ ነው። ሌላው ውራውሬ ይባላል። ወራውሬ ይባላል። ይሄ ድንጋይ የቢንያም ምሳሌ ሲሆን ከያዕቆብ ልጆች፣ ከሐዋርያት ደግሞ የናትናኤል ምሳሌ ነው። ሌላው ክርስጵራስስ ይባላል። ክርስጵራስስ ይባላል። እንግዲህ ቃላቱ የዕብራይስጢ ናቸው። ከያዕቆብ ልጆች የአሴር ሲሆን ለሐዋርያት ደግሞ የቶማስ ምሳሌ ነው። ያክንት የሚባል ድንጋይ አለ። ይሄ ደግሞ የዮሴፍ ምሳሌ ነው። ፍጻሜው ደግሞ ለታዴዎስ ነው። የመጨረሻው አሜቲሲኖስ አሜቲሲጢኖስ ይባላል። ይሄ ደግሞ የዳን ወገን ነው። ፍጻሜው ለማቲያስ እንደሆነ ያሳየናል ማለት ነው። ከዚህ በኋላ በዛች ከተማ ውስጥ በእንደዚህ አይነት ሁኔታ፣ በእንደዚህ አይነት መሰረት፣ በእንደዚህ አይነት በር፣ በእንደዚህ አይነት አናቁ ወይም በእንደዚህ አይነት ጌጥ ያጌጠችው ቤት ላይ ይላል ለሚኖሩት ሰዎች በአጠቃላይ እንባቸውን ከዓይናቸው ያርቅላቸዋል። ለሚኖሩት እዛች ከተማ ውስጥ ለሚኖሩ፣ የእሱ ሆነው ለተገዙ፣ በትእዛዙ ለተጓዙ፣ እግዚአብሔርን ለሚወዱ፣ እንደ ሀሳቡ ለሚሄዱት የተሰጠ ስልጣን ምንድን ነው? እንባቸውን ከዓይናቸው ያርቃል። ለምን? አልቅሰው ነበርና፣ የሚያለቅሱ ይጽናናሉ ስላለ አልቅሰው ነበረ። በብዙ ጻማ፣ በብዙ ድካም፣ በጾቻችን በለቅሶ በእንባቸው ሰውነታቸውን እያጠቡ፣ በተለይ ያቺ ማርያም እንተ እፍረት ስንመለከት ይዛ በዚች በአዲሲቱ ሰማይና በአዲሲቱ ምድር ላይ እንባቸውን ያርቅላቸዋል ይላል። ለምን? በምድር ላይ አልቅሰዋልና፣ ስለ መንግስተ ሰማያት ሲሉ መራራውን ሞት ታግሰዋልና እንባቸውን ያርቅላቸዋል። ሐዘን ከዛ ወዲህ ፈጽሞ አይደረግም። በምድር ላይ እግዚአብሔርን ደስ እያሰኙ፣ በምድር ላይ ለእግዚአብሔር ራሳቸውን ሰጥተው ተገዝተው ስለኖሩ ሐዘን ቀርቶላቸዋል ይላል። ዘላለማዊ ሕይወታችን ይሄ ነው። ከእግዚአብሔር ጋር የምናገኘው፣ ከእግዚአብሔር ዘንድ የምንጎናጸፈው የመጨረሻው ድላችን ይሄ ነው ማለት ነው። ሶስተኛው እነኚህ ሰዎች ይላል፣ እነዚህ ለእግዚአብሔር የተሰጡ፣ ራሳቸውን ለእግዚአብሔር ያኖሩ ሰዎች ከሕይወት ውሃ ምንጭ ይጠጡ ዘንድ ለእያንዳንዱ እሰጠዋለሁ ይላል። ለዮሐንስ ነው እንግዲህ ይህን እያሳየዋለሁ። ከሕይወት ውሃ ይጠጣ ዘንድ ለእያንዳንዱ እሰጠዋለሁ ይላል። የእኛ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ እዚህ ላይ ልናስታውሰው የሚገባን ነገር በዮሐንስ ወንጌል ምዕራፍ 4 ላይ እንደምናነበው ቀኑ 6 ሰዓት ነበረ። እሱ ውሃ ይለምን ዘንድ በያዕቆብ ጉድጓድ አጠገብ ተቀመጠ ይላል። ስለ ሁላችን ደግሞ የደከመበት የተሰቀለበት ሰዓቱ 6 ሰዓት ላይ ነው። እዚህ ምድር ላይ ሳይሰቀል በፊት ከዚች ሴት ውሃ ይጠይቃል፣ ውሃን ይለምናል። እዛኛው ቦታ ላይ ደግሞ በመስቀል ተሰቅሎ ለሰው ልጆች ሁሉ ከጎኑ በሚፈልቅ ውሃ የሕይወት ምንጭ ይሆናል።
እዚህ ጋር የውሃው ጉድጓድ ጥልቅ እንደሆነ መቅጃም እንደሌለው ይነገረዋል። እዛ ላይ ግን እሱ ከጥልቅ ልቡ፣ ከጥልቅ ፍቅሩ፣ ከጥልቅ ማንነቱ ከጎኑ ለሁሉም የሕይወት ውሃ ምንጭ ሆነ፣ ለራቁት አቅራቢ። ያ ሰው ያቺ ሴት ውሃው ሩቅ ነው መቅጃ የለህም ትለዋለች። እሱ ግን በነፃ የሚሰጥ የሕይወትን ውሃ ይሰጣል። የድካም ሰዓት ነው። ያም ሰዓት የድካም ነው። እዚህም ጋር መስቀል ላይ ያለውም የጋር የጣር ሰዓት ነው። ስለዚህ ምንድን ነው ያላት? አንቺ ውሃ የሚጠይቅሽ ማን መሆኑን ብታውቂ ኑሮ የሕይወትን ውሃ በጠየቅሽው ነበረ ብሎ ሲላት ድካሟ ታወሳትና እንዳልጠማ ዳግመኛም ወደዚህ ስፍራ እንዳልመጣ ያንን የሕይወት ውሃ ስጠኝ ብላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስትጠይቀው እንመለከታለን። እንግዲህ ለቅዱሳን የሚሰጣቸው ዘላለማዊ ውሃ ያ የሕይወት ውሃ ከውስጥ እየፈለቀ የሚኖረው ውሃ ያላቸው ራሳቸውን ለእግዚአብሔር መንግስት እያዘጋጁና ያቀረቡ ወዲያው ወደ መንደር ሲናገራት ያን ውሃ ልታገኝ ባልሽን ጠርተሽ ነው ያለ። ኃጢአትን መናዘዝ ግድ ስለሆነ አይ እኔ ባል የለኝም አለች። እውነት ተናግረሻል፣ አብሮሽ ያለውን ባልሽ አይደለም፣ ከዚህ ቀደም አምስት ባሎች ነበሩሽ ብሎ ታሪኳን በዝርዝር ሲያስረዳት ወደ መንደር እየሮጠች ሄደችና ጉዴን የነገረኝን ሰው ኑ እዩት ብላ ጉባኤ አዘጋጅታ ክርስቶስን እንዲሰሙት አደረገች። እነርሱም አንቺ ስላልሽ ሳይሆን እኛ ስላየን እናምናለን ብለው ወደ ሕይወት ውሃ የተጠጉት በሙሉ ይህንን ዘላለማዊ የሕይወት ውሃ እየጠጡ ይኖራሉ። ያቺ ሴት ሄዳ የጠራቻቸው እሱም የተናገራቸው ስላዩ ያመኑት እሱ ጌታ መሆኑን የተቀበሉት ከያዕቆብ የሚበልጠው ጌታ የሕይወት ውሃ በመስቀል ላይ የሰጣቸው እውነተኛውን ጌታ የተረዱት እንባቸው ከዓይናቸው ታብሶ የሕይወት ውሃ ይሰጣቸዋል። ይህንን የሕይወት ውሃ ምንጭ ሰጣቸው ማለት በመስቀል ላይ በምድር ላይ በጉድጓዱ አጠገብ ውሃ ይለምን የነበረ ጌታ በመስቀል ላይ ትኩስ ልቡን በማሳየት ጌታችን ሲሰቀል የተከፈቱ ሁለት መጋረጃዎች አሉ። አንደኛው ቤተ መቅደሱን ከላይ እስከታች ሸፍኖ የነበረው የፈትል መጋረጃ ነው። በተሰቀለ ጊዜ የቤተ መቅደስ መጋረጃ ተቀደደ ይላል። ኑ ወደ እኔ ግቡ፣ እርቅ ተፈጽሟል፣ የአዳም በደል ተሰርዮለታል፣ ተለያይቶ የነበሩ ሰውና እግዚአብሔር አንድ ሆነዋል ሲል ወደ መቅደሱ ሁላችን እንገባ ዘንድ ፈቃድ አገኘን። ሁለተኛው የተቀደደው መጋረጃ የጎኑ ነው። ሌንጊኖስ የሚባል ወታደር ጎኑን በወጋው ጊዜ ከጎኑ ደምና ውሃ ፈሰሰ ይላል። እንደው እንጥፍጣፊ ቢነካው ዓይነ ስውር ነበርና ዓይኖቹ በራ ይላሉ አባቶቻችን። ስለዚህ እየሞተ እንኳ ስለ ሰው ልጆች ልቡ ትኩስ ነው፣ ፍቅሩ ዘላለማዊ ነው። ኑ ግቡ፣ ውስጤን ተመልከቱት፣ ከኔ ተማሩ እያለ ጌታ በትህትና ስለ ሁላችን በመስቀል ላይ የከፈተው ልቡን ይሄንን አይተው ይሄንን ተመልክተው ለመጡት በሙሉ ዘላለማዊ ውሃ እንደሚሰጣቸው እንደሚያጎናጽፋቸው የሚገልጽ ነው። ስለዚህ ከሕይወት ውሃ ምንጭ ይጠጡ ዘንድ ለሁሉም እሰጣቸዋለሁ ብሎ ጌታ ለዮሐንስ ነገረው። ስለዚህ ይሄ በልጅነት የሚሰጠን ክብር፣ በልጅነት የሚደረግልን ጸጋ፣ በልጅነት የሚሰጠን በረከት ነው። ይሄ የክብር ክብር እሰጠዋለሁ ማለቱ ነው። የክብር ክብር ላይ አደርሰዋለሁ። በማን አምኖ የኖረ? በእርሱ አምኖ የሚኖር በእግዚአብሔር እቅድ ውስጥ በእግዚአብሔር እቅፍ ውስጥ የገባውን ሰው ሁሉ ክርስቶስ የሚያጎናጽፈውን እሱም ያለው ይሄንኑ ነው። በቃ ድንጋይ ልብን ሰብራችሁ የስጋ ልብ አብጁ ብሎ እንደተናገረ ድንጋይ የሆነ ልቦናን ሰብረው የእውነተኛ የስጋ ልብ አዘጋጅተው ንስሐ የሚገባ ከዛ በንጹህ ውሃ ረጫችኋለሁ አጥባችኋለሁ እንዳለ በንጹህ ውሃ የታጠቡትን ንጹሐኑን ዘላለማዊ የሕይወት ውሃ ይሰጣቸዋል። እንዳይጠሙ ለዘላለም ከእርሱ ጋር የሚኖሩበትን ጸጋ እንደሚያጎናጽፍ አሳይቶናል ማለት ነው። ዮሐንስ ነግሮናል። እንግዲህ ዮሐንስ በራእዩ ላይ መንግስተ ሰማያትን በ12ቱ አናቁ ቅድም ተሰርታ ወይም አጊጣ ማየቱ አንደኛ ነቢያት እና ሐዋርያት አንድ ላይ ሆነው መንግስተ ሰማያትን የመገንባታቸው ምሳሌ ነው። በነቢያት እና በሐዋርያት መሰረት ላይ የታነጸች፣ በነቢያትና በሐዋርያት መሰረት ላይ የታነጸች ቤተክርስቲያን ፍትሐ ዘወልድ ሲነበብ ሁልጊዜ የሚነገረው ይህ ነው። አቤቱ ጌታችን መድኃኒታችን ኢየሱስ አንተ አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያነዋውጧት አይችሉም። ስለዚህ በነቢያትና በሐዋርያት መሰረት ላይ የታነጸች ይህችን ቤት የምንወርስ መሆኑን አምላካችን እግዚአብሔር ለዮሐንስ አሳይቶታል። ለምን? ቤተ ክርስቲያን በክርስቶስ ደም ከዛ በሐዋርያት እና በነቢያት መሰረት ላይ የታነጸች ነች። ነቢያት ይመጣል፣ ይወርዳል፣ ይወለዳል ብለው ሰበኩ። ፈኑ እዴከ እምአርያም፣ አቤቱ እጆችህን ከአርያም ላክልን። ፈኑ ብርሃነከ ወጽድቀከ፣ አቤቱ ብርሃንህን እውነትህን ላክልን። እማንቱ ይምርሐኒ ወይሳዳኒ ደብረ መቅደስከ፣ እርሱም መንገዱን ያሳየን ዘንድ ወደ ቤተ መቅደስም ይመራን ዘንድ ሰማያዊቷን ርስት ያሳየን ዘንድ ብለው ሐዋርያት ሰበኩ፣ ሐዋርያት ተናገሩ። ስለዚህ እነርሱ የተናገሩት ትንቢት ደግሞ ክርስቶስ ቀኙ፣ ኃይሉ፣ ክንዱ የሚሆን የእግዚአብሔር ቃሉ ስግው ቃል ወልድ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ሁላችንንም ካዳነ በኋላ በሐዋርያት መሰረት ላይ እንደገና ቤተክርስቲያንን አንጿታል። ወልድ ዋህድ በምትለው እምነት አንተ ይሄ የእግዚአብሔር ልጅ ነህ ብሎ ሲለው ነው እውነት እውነት እልሃለሁ ስጋና ደም አልገለጠልህም የገለጠልህ መንፈስ ቅዱስ ነው ብሎ እንደተናገረው። ስለዚህ በመንፈስ ቅዱስ ሀሳብ የተመሩ፣ የመንፈስ ቅዱስ ጸጋ የተቀበሉ ሐዋርያት የመሰረቷት አንዲት ቤተክርስቲያንን ተከትለው የሚኖሩ ጻድቃን ቅዱሳን የሚወርሷት ቤት ይቺ መሆኗን ለዮሐንስ አጉልቶ አሳይቷታል። እኛም የምንወርሳት ይችን ነው። በኦሪት ዘፍጥረት መጽሐፍ ላይ ገነት ስትዘጋ እናያለን። በሰው በደል ገነት በኪሩቤል ስትጠበቅ እንመለከታለን። ሰዎች ከገነት ወጥተው ወደ ምድር ሲሰደዱ እናያለን። ተከፍቶ የነበረው ሲዘጋ እንመለከታለን። እዚህ መጽሐፍ ላይ ደግሞ ስንመለከት መንግስተ ሰማያት ሲከፈት እናያለን። የሰው ሁሉ በደል ርቆ እንባቸው ከዓይናቸው ታብሶ ለእያንዳንዳቸው ክብር ተሰጥቷቸው ከሕይወት ውሃ ምንጭ እየጠጡ ወደ እግዚአብሔር መንግስት ሲገቡ እናያለን። እዛ ሲዘጋ፣ እዚህ ደግሞ ሲከፈት እናያለን ማለት ነው። ተጥሎ የነበረው ሰው ሲነሳ፣ ወድቆ የነበረው ሰው ከፍ ከፍ ሲል ሲገን፣ ሕይወት አጥቶ የነበረው ሰው ሕይወት ሲያገኝ፣ አልቅሶ ከገነት የወጣው ሰው በደስታ ወደ መንግስተ እግዚአብሔር ሲገባ፣ ሰጠትከ ሰቅየ ወሐሴተ አቅነትከኒ፣ ነቢየ እግዚአብሔር ቅዱስ ዳዊት በትንቢቱ ማቄን ቀደህ ደስታን አለበስከኝ። ስለዚህ ማቅ የተባለው አዳም አባታችን ተሰዶበት የለበሰው ጥቁር ነው። ደስታ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ያለበሰን ነጭ ልብስ ነው ማለት ነው። ማቅ የተባለው የሰው ልጆች መርገም፣ የሰው ልጆች ኃጢአት፣ እሾህና አሜኬላ የምታበቅለው ምድር ናት። ደስታ የተባለው ደግሞ ለዘላለም የምንኖርባት፣ እንባችን ታብሶ በደስታ የምንዘምርባት፣ ንጉሱ እግዚአብሔር ሆኖ የሚገዛት ከተማ ላይ የምንኖርባት፣ ለዘላለም ያለ ሞት የምንኖርባት፣ ሺህ ሺህ ዓመት እየታደስን ከእግዚአብሔር ጋር ከአምላካችን ጋር የምንኖርባት ደስታ ናት እና አምላካችን እግዚአብሔር ሁላችንም ወደዚህ ደስታ ያስገባል። ስለዚህ በዚች የተመሰረተች ቤት እንዳለችን በሰማይ አሳየን ማለት ነው። ያችን ቤት ተስፋ የምናደርጋት ዮሐንስ ይህንን ነው የተመለከተው። እንግዲህ ለእግዚአብሔር ሀሳብና ፈቃድ የመጨረሻው ምዕራፍ ምዕራፍ 22 ነው። ምዕራፍ 22 ስንመለከተው 18 ቁጥሮች በውስጡ አሉት። ይሄ ደግሞ ወሳኙ ክፍል ነው። የመጨረሻው ክፍል ነው። 12 ማን ነው 18 ቁጥሮች በውስጡ አሉት። ይሄም አራት አበይት ይዘቶችን ይዞ እንመለከታለን። አንደኛ ቅድም ያልናት ያቺ ቤት ላይ የሕይወት ውሃ የሚፈስበት ወንዝ አለ ይላል። ከወንበሩ ስር ከግዛቱ ስር የሕይወት ውሃ የሚፈስበት ወንዝ አለ ይላል። ያ የሕይወት ውሃ እኔ ምድራዊውን ውሃ የሚጠይቅሽ ማን መሆኑን ብታውቂው አንቺ በለመንሽው ነበር ስለተባለ የሚያምን ወደዚህ ይምጣ፣ ዘፈተወ ይስተይ ማየ ሕይወት፣ የሚፈቅድ ይምጣና ይሄንን የሕይወት ውሃ ምን ያድርግ? ይጠጣ። ስለዚህ ይሄ ውሃ የማያስጠማ ነው። ይሄ ውሃ ተጠጥቶ ዳግመኛ ሌላ እርካታ የሚያስፈልገን ውሃ ለዘላለም የማያስጠማ፣ ያውም ደግሞ ከውስጣችን የሚፈልቅ ደስታ ማለት ነው። ከውስጣችን የሚወጣ። ይሄ ማለት እንግዲህ በልጅነት ክብር የሚሰጠን ክብር ማለት ነው። በልጅነት ክብር የሚደረግልን ክብር ማለት ነው። በልጅነት ክብር የምናገኘው ክብር ማለት ነው። ያ የሕይወት ውሃ፣ ይሄ የሕይወት ውሃ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ በነፃ ያደለው፣ ሰዎች ቢቀርቡ በስሙ ቢያምኑ የሚያገኙት። ዮሐንስ ለዚህ ነው እውነተኛ ብርሃን ወደዚህ ዓለም ይመጣ ነበረ፣ የሰው ሕይወትም በጨለማ ነበረ። ጨለማው ግን ያንን ብርሃን አላሸነፈውም። ያ ጨለማ ላይ የሚያበራ፣ እዛ ጨለማ ላይ የሚነግስ፣ በዛ ጨለማ ላይ ንጉሥ የሆነ እሱ የሕይወት እንጀራ ክርስቶስ የሕይወት ውሃ አምላካችን ወደ ዓለም ይመጣ ነበረ ስላለ ያ የሕይወት ውሃ መጥቶ የምናገኘው ከእሱ የምንቀበለው ክብር። ስለዚህ በመጨረሻም ላይ ለልጁ እንደሆነ ክብር እኛም አንድ ክብሩን አደለን ነው የሚለው። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ፣ አንድ ልጅ በአባቱ ዘንድ እንዳለው ክብር እኛም ክብሩን አየናል። ስለዚህ በአባቱ ዘንድ ያለውን ክብር ለሁላችንም ሰጠንና ምን አለ በዮሐንስ ወንጌል ምዕራፍ 17 ላይ፣ ጌታ ሆይ በስምህ ሁሉንም ጠበቅኳቸው፣ ወነገርኩ ስመከ፣ ስምህን ነገርኳቸው፣ ትእዛዝህንም እንዲጠብቁ አደረግኳቸው፣ ከጥፋት ልጅ በስተቀር ከእነርሱ ማንም አልጠፋም። አሁንም ጌታ ሆይ በስምህ የምለምንህ እንዳይጠፉ በስምህ ጠብቃቸው፣ ከእኔና ከአንተ ጋር እኔ በነበረኝ ክብር እንዲሆኑ፣ ከመ ይኩኑ አሐደ ብነ ከማነ፣ እኛ አንድ እንደሆንን እነርሱም ከእኛ ዘንድ እንዲሆኑ ጠብቃቸው። ከዓለም እንድትለያቸው አይደለም፣ በዓለም ውስጥ ሆነ በስምህ እንድትጠብቃቸው ነው። ለምን? በዓለም ውስጥ በሚቀበሉት መከራ በእግዚአብሔር ዘላለማዊ ምድር ላይ ጽድቅ፣ ፍርድ፣ ዘላለማዊ ደስታ እንደሚኖራቸው፣ ዘላለማዊ ሕይወት እንደሚያገኙ። ስለዚህ በልጅነት የሚሰጣቸው የሕይወት ውሃ ስላለ ከሴጣን ማታለል ተጠብቀው ወደ እግዚአብሔር እንዲቀርቡ። ለዚህ ነው መጽሐፈ ኪዳን ሀበነ እግዚኦ ዘውትር ጸሎተነ ሚጠተ ጸላኢ ንትዐቀብ፣ ከጠላታችን ማታለል እንጠበቅ ዘንድ የዘወትር ጸሎትን እንድንጸልይ አድርገናል። የሉቃስ ወንጌል ላይም ስንመጣ ምዕራፍ 12 ላይ ሳይታክቱ ይጸልዩ ዘንድ አሳወቃቸው፣ ሳይታክቱ ይለምኑ ዘንድ አስረዳቸው። አንዲት ሴት እንደዚህ እንደው ባልፈርድላት ብሎ ባለጋራ ፍረድልኝ ብላ ስትለው እንደው ስለ ጭቅጨቃዋ እንደው ስለ ልመናዋ ብዬ እፈርድላታለሁ ብሎ ንጉሱ ፈረደላት። እግዚአብሔር ታዲያ ምን ያህል ይፈርድላቸዋል? ስለዚህ ዘወትር በመጸለይ የሚገኝ ያ የሕይወት ውሃ ያ የሕይወት ወንዝ በሕይወታችን ውስጥ የሚፈልቅ ያንን ያሳየናል ማለት ነው። ይህ የሚሰጠን ክብር ነው። ሁለተኛው ከሕይወት ውሃ የሚወጣው ወንዝ ይላል ዕፀ ሕይወት የምትባለውን ዛፍ ያጠጣታል። ከዛ ከዕፀ ሕይወት ላይም ደግሞ ወስደው ይበላሉ ይላል። ለዕፀ ሕይወት አለች ይላል። ይሄ ዕፀ ሕይወት ማለት በምድር ላይ ስጋውንና ደሙን እየተቀበሉ የኖሩ፣ ቃለ እግዚአብሔርን እየሰሙ እያደመጡ እንደ ቃሉ ራሳቸውን የገዙ፣ ያቺ የአልዓዛር እህት ጌታ ሆይ እኔ ስባክን እህቴ ቁጭ ብላለች አታዛትምን ብላ ስትለው በሉቃስ ወንጌል ምዕራፍ 11 ላይ ማርያምሰ ሐረየት መክፈልተ ሠናይ ዘኢያየድዋ፣ ማርያምስ የማይቀሟትን በጎ ዕድልን መረጠች። አንቺ ስለ ስጋ ትባክኛለሽ፣ እሷ ግን የሚገባውን የእግዚአብሔርን ቃል መስማት መርጣለች። ይህን እድሏን አይቀሟትም ማለት። ስለዚህ እኛ ለዚህ ለበረከት ነው የተጠራነው። መጠራታችሁ ለበረከት እንደሆነ እወቁ ብሎ ቅዱስ ጴጥሮስ እንደተናገረው መጠራቷን ተረድታ ቁጭ ብላ የእግዚአብሔርን ቃል ትሰማ ነበር። ስለዚህ የእግዚአብሔርን ቃል መስማት የሕይወት ቃል ነው ማለት ነው። ስለዚህ ዕፀ ሕይወት የሕይወት ቃል ሁልጊዜ በውስጣችን እያፈራ 30፣ 60፣ 100 ያማረ ፍሬ ያፈራንበት ዋጋ ነው ማለት ነው። ሌላው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሕይወትን ሰጥቶናል። ስለዚህ ዕፀ ሕይወት ማለት በመስቀል ላይ የተሰዋልን የክርስቶስ ስጋውና ደሙ። ሌላው መስቀል ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተኀረዩ በክብሮሙ፣ ለእነዚህ ሁለት ፍጥረታት ከእግዚአብሔር የተሰጣቸው ምስጋና ይገባቸዋል። እስመ ተኀረዩ በክብሮሙ፣ በክብር ተመርጠዋልና። ለመስቀልሰ ዘንሰግድ እስመ ለመስቀሉ የምንሰግደው ለመስቀሉ የምንንበረከከው እስመ በላዕሌሁ አንጠብጠበ ደመ፣ በላዩ ላይ ደሙን ቃል ኢሐማሚ በባሕርየ ሥጋ ዘሐመ፣ በስጋ በመስቀል ላይ ታሞበት ደሙን አንጠብጥቦ በመስቀል ሕይወት ሰጥቶናል። ለምናምነው ለእኛ የእግዚአብሔር ኃይል ነው፣ ለሚክዱት ግን ሞኝነት የሚመስለው። ስለዚህ ከክርስቶስ ጋር የምንነግስበት መስቀል ዕፀ ሕይወት ያንን አሳያቸው ነው። ሌላ ጊዜ የሕይወት ዕፀ ሕይወት መንግስተ ሰማያትም ተብሎ ይተረጎማል። የእግዚአብሔር መንግስት ዘላለማዊ ደስታ ተብሎ ይተረጎማል ማለት ነው። ሶስተኛው በዚህ ምዕራፍ ውስጥ ያለው ይዘት ልብሳቸውን ያጠቡ ሰዎች ንዑዳን ክቡራን ሆነው የቀረቡ ሰዎችን መግለጽ ነው። ልብሳቸውን ላጠቡ ይህቺ ከተማ ተሰጣቸው ነው። በበጉ ደም ልብሳቸውን ያጠቡ፣ ራሳቸውን ያነጹ፣ ራሳቸውን ወደሱ ያቀረቡ፣ እድፈት ኃጢአት የሆነውን ነገር ከራሳቸው ለቀው የነበሩ፣ ከእግዚአብሔር ጋራ የሚኖሩበት፣ የአዳምና የሔዋን ዕፀ በለስ መብላት ራቁታቸውን አድርጓቸው ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መሰቀል ደግሞ ልብስ እንድንለብስ፣ ጸጋ እንድናገኝ፣ ጸጋችን ተመልሶ እንዲገኝ፣ ዕፀ በለስ ሲበሉ ራቁታቸውን መሆናቸውን አወቁ፣ ተደበቁ። በክርስቶስ ፊት ደግሞ ሁላችንም የእርሱ ሆነን ልብሳችንን በንጽህና በንስሐ አጥበን የምንቀርብ የኛ የክርስቲያኖች ምሳሌ ነው። ስለዚህ ሰውነታቸውን ከኃጢአት የለዩ፣ ሰውነታቸውን ከኃጢአት ያራቁ ሰዎች ልብሳቸውን ያጠቡ ናቸው፣ ተሰጣቸው ይላል። አራተኛ ይዘቱ እነዚህ አምስቱ ከለባት የተባሉ አሉ። እነኚህ አምስቱ ውሾች የተባሉ፣ እነዚህ አምስቱ ውሾች የተባሉት እነዚህ ስድብ፣ ጽርፈት፣ ይህን ይህን የመሳሰሉ፣ ስስት፣ እንደዚህ እንደዚህ የመሳሰሉ ነገሮች ናቸው። እነዛን የሚያደርጉ የእግዚአብሔር መንግስት አያገኙም ነው። ስለዚህ ሌሎች እነዚህ አስማተኞች አምስቱ ውሾች የተባሉ፣ ዘማውያን፣ የዝሙት ኃጢአት ያለባቸው፣ ሌላው ነፍሰ ገዳዮች ወይም ቀታሊያን ይባላሉ። ነፍሰ ገዳዮች እነኝን የእግዚአብሔር መንግስት አይወርሱም። ጣዖት አምላኪዎች ያችን ከተማ አያገኟትም። እዛ ሐሰተኞች፣ ውሸት የሚናገሩ፣ ስለዚህ አምስቱ ውሾች ይህን አያገኙትም የተባሉት እነዚህ ናቸው። አንደኛ አስማተኛ፣ አስማት እየሰሩ በጥንቆላ የሚተዳደሩ እነዚህ ወደ እግዚአብሔር መንግስት አይቀርቡም፣ አይገቡም። ሌላኛዎቹ ዘማውያን፣ በዝሙት የሚኖሩ፣ አይኖቻቸውን ለዝሙት የሰጡ፣ በውስጣቸው መዳራት ምናምን የመሳሰለ ነገር ያለባቸው። ሌላው ነፍሰ ገዳይ የእግዚአብሔር መንግስት አይወርስም። ጣዖት የሚያመልኩም አይወርሱም። ሐሰተኞችም ይህችን ከተማ አያገኟትም። ይህችን ከተማ የሚወርሱት ልብሳቸውን ያጠቡ፣ ንዑዳን ክቡራን ሆነው የኖሩ የእግዚአብሔር ሰዎች ብቻ መሆናቸውን ዮሐንስ አይቷታል ማለት። ስለዚህ የፍርዱ መጽሐፍ ነው። ወደፊት የሚሆን ነው። እንዴት ሆነን ልንኖር፣ እንዴት ሆነን ተዘጋጅተን ልንቀመጥ የሚገባ መሆኑን ያሳየናል። ቅዱስ አትናቴዎስም ይህንን ነገር ሲገልጠው ምን ይላል? የሰው ልጅ ሶስት ልደታት አሉት ይላል። አንደኛው ከጥምቀት የምናገኘው ልጅነት ነው ይላል። ሁለተኛ በንስሐ የምናነባውና የምናለቅሰው ነው ከእግዚአብሔር ጋር። ሌላው በድካም በጻር የምንኖረው ኑሮ ነው። እነኚህ ከእግዚአብሔር ጋር የሚያመጡን፣ ከእግዚአብሔር ጋር የሚያገናኙ ልደታቶቻችን ናቸው። የሚለዩን ደግሞ ይላል አስማተኞች፣ ዘማውያን፣ ገዳዮች፣ ጣዖት አምላኪዎች ደግሞ ይህችን አያዋትም። የአዳም ከተማ ሆይ ሰላም ላንቺ ይሁን እያለ አትናቴዎስ ቅዳሴ ላይ ይህንን ጉዳይ ይናገረዋል። ዮሐንስም ይህንን ነገር አይቶታል ማለት ነው። እንግዲህ ከብዙ በጥቂቱ ከረቀቀውን የተወሰነ የጎላልንን በዮሐንስ ራእይ ላይ ተመልክተናል። እንዳልነው ለዮሐንስ ለወዳጁ አምላካችን በፍጥሞ ደሴት ላይ ያሳየው 22 ምዕራፍ ያለው የመጽሐፍ ክፍል ይሄ ነው። አንደኛው ያየኸውን እያየው የነበረውን የጌታን ክብር፣ ሁለተኛ እየሆነ ያለውን፣ ሶስተኛ ሊመጣ ያለውን በማለት ዘርዝሮ አስረድቶታል። ስለዚህ ዮሐንስ ያየውን፣ እየሆነ ያለውንና ወደፊት የሚሆነውን ነገር በዚች በአጭር ጊዜ እኛ ዘርዝረን በማንዘልቀው ሁኔታ ጽፎ አስቀምጦልናል። በሚቀጥለው ደግሞ ዝርዝር ሀሳቡን ስናይ እንግዲህ እንደ እግዚአብሔር ሀሳብና ፈቃድ ሙሉውን መጽሐፍ የምንመለከትበት ጊዜ ይኖረናል ማለት ነው። ያስተማረን የመከረን አምላከ ቅዱሳን ስሙ የተመሰገነ ይሁን። ሰላም ሰጥቶ ያቆየን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።
አራት account ይገባል፣ አራት account ይወርዳል። ስለዚህ ከላይ ነው የሚጀምር። እሺ ማይኩ ምን እናድርግ? እንጀምር እንጀምር እንጀምር። ቶሎ ቶሎ ፈጠን እያደረግን ማይኩ ምን ማድረግ መቀጥቀጥ ማለት ነው። ፈጠን እያደረጋችሁ ምን ማድረግ ማይኩ መቀጥቀጥ። እሺ ፈጠን እያደረጋችሁ ምን ታደርጋላችሁ? ትቀጠቅጣላችሁ ማለት ነው። ፈጠን እያደረግን ምን ማድረግ ማይኩ መቀጥቀጥ።
ወስብሐት ለእግዚአብሔር።